بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين المخلصين، ولا عدوان إلا على الظالمين، والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ውድ የአሱና ቲቪ ተከታታዮች፣ ኢንሻ አላሁ ተዓላ በአላህ ፈቃድ በዛሬው ደርሳችን የምንመለከተው የታላቁን ሰሓቢ የሰይዱና ሐምዛ ኢብኑ ዓብድልሙጠሊብ የእሳቸውን የህይወት ታሪክ ይሆናል። هذا الصحابي الجليل كان تربا لرسول الله صلى الله عليه وسلم يوم كانا صبيين يدرجان في شعاب مكة። ይህ ታላቅ ሰሓቢ የነቢዩ ዓለይሂ ሰላቱ ወሰላም የእሳቸው እኩያ የነበረ፣ በልጅነታቸው በመካ መንደሮች ሲሯሯጡ አብረው ያደጉ ሰሓቢ ነበር። ወካነ አኸን ለሁ ሚን ረዳዕ፣ እንዲሁም በተመሳሳይ የጥቢ ወንድማቸውም ነበር። ሐይቱ ተገደያ ሚን ሰድይን ዋሒድን፣ ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላምና እኒህ ታላቅ ሰሓቢ ሰይዱና ሐምዛ ረዲየላሁ አንሁ ከአንድ ጡት አብረው ጠብተዋል። ስለዚህ የጥቢ ወንድማቸው ነው። እንደዚሁም ደግሞ አጎታቸውም ነበሩ። አርضዓትሁማ ثወይበቱ መውላቱ አቢ ለሀቢን ፈቀድ አርضዓት ሐምዘተ ሱመ ሙሐመደን። ሁለቱንም ረሱሉላህ ሙሐመድን ዓለይሂ ሰላቱ ወሰላምና ሰይዱና ሐምዛን ረዲየላሁ አንሁ ሱወይባ የምትባለው የአቡ ለሃብ አገልጋይ የነበረችው ሁለቱንም አጥብታቸው ነበር። መጀመሪያ ሰይዱና ሐምዛን አጠባቻቸው። ከዚያ ቀጥሎ ደግሞ ሰይዱና ሙሐመድን ዓለይሂ ሰላቱ ወሰላም አጥብታ ነበር። ስለዚህ ሰይዱና ሐምዛ የነቢያችን የጥቢ ወንድማቸውና እንደዚሁም ደግሞ የአባታቸው ወንድም አጎታቸው ነበሩ ማለት ነው። ወካነ የተሲሉ ብሂ ቢአውሰቂ ወሻኢጅ ልቁርባ። ሰይዱና ሐምዛ ከረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም ጋር በጣም የጠበቀ የዝምድና ቁርኝት ነበራቸው። ذلكم هو حمزة بن عبد المطلب عم الرسول الأعظم صلى الله عليه وسلم وسيد شهداء المسلمين። ታዲያ ይህ ነው የዓብዱልሙጠሊብ ልጅ ሐምዛ ረዲየላሁ አንሁ የነቢዩ ዓለይሂ ሰላቱ ወሰላም አጎት የሆኑት፣ እንደዚሁም ደግሞ ሰይዱ ሹሃዳኢ ልሙስሊሚን የሙስሊሞች የሰማዕታቶች ሁሉ የበላይ አለቃ የሆኑት ሰይዱና ሐምዛ ታሪካቸው የመጀመሪያ የውልደታቸው ታሪክ ከነቢዩ ጋር የነበራቸው ዓለይሂ ሰላቱ ወሰላም አብሮ አደግነትና የዝምድና ትስስራቸው ይህንን ይመስል ነበር ማለት ነው። كان حمزة بن عبد المطلب يوم نبئ الرسول الكريم عليه أفضل الصلاة وأزكى التسليم قد جاوز 40 قليلا. ሰይዱና ሐምዛ ረዲየላሁ አንሁ ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም ነቢይ ሆነው በተላኩበት ሰዓት ሰይዱና ሐምዛ ደግሞ 40 ዓመት አልፏቸው ነበር። የዕኒ ነቢያችን ዓለይሂ ሰላቱ ወሰላምና ሰይዱና ሐምዛ በመካከላቸው ያለው የዕድሜ ልዩነት የ2 ዓመት ልዩነት ነበር። ሰይዱና ሐምዛ ከነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም በ2 ዓመት ይበልጧቸው ነበር ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ነቢይ ሆነው ሲላኩ 40 ዓመት ሞልቷቸው ነቢይ ሆነው ሲላኩ ሰይዱና ሐምዛ ደግሞ ዕድሜያቸው 42 ሆኖት ነበር ማለት ነው። ወካነ የውመኢዝን ሰይደን ሚን ሳዳት ቁረይሽን አልመዕዱዲን። ያን ጊዜ ደግሞ ሐምዛ ረዲየላሁ አንሁ ከቁረይሽ ሳዳቶች ከቁረይሽ አለቃዎች ውስጥ አንዱ የቁረይሽ አለቃ ነበሩ። ወስንዲደን ሚን ሰናዲዲሂም ልመርሙቂን፣ እንዲሁም በጣም ታዋቂ ከሚባሉት የቁረይሽ ትልቅ ቦታ ከሚሰጣቸው ሰዎች ውስጥ አንደኛው እሳቸው ነበሩ። ተሕሲቡ ለሁ መከቱ አልፈ ሒሳብ። ታዲያ ለነዚህ ለትልቅ ሰው መካ ትልቅ ቦታ ትቸራቸው ነበር። ወዩኪኑ ለሁ አህሉሃ አልሑበ ልመሽፉዓ ቢተጅለቲ ወልኢዕዛም። እንደዚሁም ደግሞ የመካ ነዋሪዎች፣ የመካ ማህበረሰብ ደግሞ ለሰይዱና ሐምዛ ረዲየላሁ አንሁ በፍቅር የተሞላ አክብሮት እንዲሁ ይቸሯቸው ነበር ረዲየላሁ አንሁ። ያዕኒ የመካ ማህበረሰብ ዘንድ በጣም የተወደዱ፣ የሚታፈሩ፣ የሚከበሩ ታላቅ ሰው ነበሩ። ወዐለ ረግሚ ሚን الصلات الواشجة بينه وبين رسول الله صلى الله عليه وسلم፣ ምንም እንኳን በሰይዱና ሐምዛና በረሱሉላህ ሙሐመድ መካከል ያለው እንዲህ የጠበቀ ወዳጅነት፣ የጠበቀ ፍቅር፣ ውዴታ በሁለታቸው መካከል ቢኖርም፣ ፈኢነሁ ለም ዩዒር ደዕወተሁ ከቢረ እህቲማም። ነገር ግን ሰይዱና ሐምዛ ረዲየላሁ አንሁ ነቢያችን ነቢይ ሆነው ሲላኩ ለሳቸው ዳዕዋ፣ ለሳቸው ጥሪ ብዙም ትኩረት አልሰጡትም ነበር። ወለም ዩስሊም ሒነ አንዘረ ረሱሉ ሰለላሁ ዐለይሂ ወሰለም ዓሺረተሁ ልአቅረቢን። ነቢያችንም ዓለይሂ ሰላቱ ወሰላም መጀመሪያ ቅርብ ዘመዶቻቸውን ዳዕዋ ማድረግ ሲጀምሩ፣ ቅርብ ዘመዶቻቸውን ማስጠንቀቅ ሲጀምሩ እሳቸውንም አብረው ዳዕዋ አድርገውላቸው ነበር። ያዕኒ ተንዚር አድርገውላቸው ነበር፣ አስጠንቅቀዋቸው ነበር እስልምናን እንዲቀበሉ። ነገር ግን የዛን ሰዓት ሰይዱና ሐምዛ እስልምናን አልተቀበሉም ነበር። ለነቢዩ ዳዕዋ ብዙም ትኩረት አልሰጡትም ነበር ማለት ነው። ወለቀድ ካነ አልፋሪሲዩ ልሃሽሚዩ ሳሒበ ሰይድ። ታዲያ ይህ የሐሽሚይ ፈረሰኛ የሆነው ሰይዱና ሐምዛ ረዲየላሁ አንሁ የሚተዳደሩት አደን በማደን ነበር። ህይወታቸው ከአደን ጋር የተቆራኘ ነበር። ፊሂ ሙትዓትሁ ልኩብራ፣ ትልቅ እርካታ የሚሰማቸው አደን በማደን ነበርና ብዙ ጊዜያቸውን የሚያሳልፉት በአደን ጫካ ለጫካ በመንቀሳቀስ ነበር ማለት ነው። ወፊማ ካነ ዛተ የውሚን ራጅዓን ሚን ሰይዲሂ። ታዲያ አንድ ቀን አደን እንደ ልማዳቸው አደን አድነው ወደ ቤታቸው እየተመለሱ እያለ ሙተነኪበን ቀውሰሁ ዓሪደን ሩምሐሁ የምሺ ምሽየተ ዘህዊ ወልኹየላ፣ ቀውሳቸውን ያኒ ቀስት የሚወረውሩበት ደጋኑን በዚህ በትከሻቸው ላይ አስቀምጠው እንደዚሁም ደግሞ ጦራቸውን በእጃቸው ይዘው የጉራና የኩራት አረማመድ እየተራመዱ ወደ ቤታቸው እየሄዱ ባለበት ሰዓት መንገድ ላይ አንዲት ሴት አገኘቻቸውና እዛ መካ ላይ እየሆነ ያለውን ታሪክ ነገረቻቸው። ያ ምንድን ነበር? አንድ ቀን አቡ ጀህል ነቢዩ ዓለይሂ ሰላቱ ወሰላም ሶፋ ላይ፣ መካ ካዕባ ሶፋ ላይ፣ ሶፋ የሚባለው ቦታ ላይ ሆነው ዱዓ እያደረጉ እያለ አቡ ጀህል ባጠገባቸው አለፈና እሳቸውን አዛ አደረጋቸው። ያኒ ችግር አደረሰባቸው። የእሳቸው የሰይዱና ሐምዛ የእስልምና ወደ እስልምና የመግባት ሰበብ የሆነውም ይሄ ክስተት ነበር። እና የሆነው ምንድን ነው? አነ አባ ጀህሊን መረ የውመን ሊረሱልላሂ ሰለላሁ ዐለይሂ ወሰለም ወሁወ ዒንደ ሶፋ። ረሱሉላሂ ሙሐመድ ሶፋ የሚባለው ቦታ ላይ ሆነው ዱዓ እያደረጉ ባለበት ሰዓት አቡ ጀህል ባጠገባቸው አለፈና ፈናለ ሚንሁ ወአዛህ፣ ረሱሉላሂ ሙሐመድን ዓለይሂ ሰላቱ ወሰላም ሰደባቸው፣ አዛ አደረጋቸው። ወዩቃሉ ኢነሁ ደረበሁ ቢሐጀርን ፊ ረእሲሂ ፈሸጀህ። እንደውም ስድብ ብቻ ሳይሆን ከመሬት ላይ ድንጋይ አንስቶ ጭንቅላታቸውን ፈነከታቸው። ያኒ ሐታ ሳለ ደም፣ ደማቸው እስከሚፈስና ራሳቸው እስከሚቆስል ድረስ ማለት ነው። እንደዚህ አድርጎ መታቸው። ወነዘፈ ሚንሁ ደም ሱመ እንሰረፈ ኢላ ናዲ ቁረይሽን ዒንደ ልከዕበቲ ወጀለሰ መዐሁም። ይሄንን ካደረገ በኋላ ያደረገውን ነገር ለቁረይሾች ሊነግራቸው የቁረይሽ መሳፍንቶች ተሰብስበው የሚቀመጡበት ቦታ አለ። እዛ ከነሱ ጋር አብሮ ተቀላቀለና ተቀመጠ። ከዚያም ያደረገውን ነገር ለነሱ ነገራቸው። ወካነት መውላቱን لعبد الله ابن جدعان تنظر ما حدث من مسكن لها على الصفا። ይህንን ሁኔታ ሲያደርግ ደግሞ ዓብዱላህ ብኑ ጁድዓን የሚባለው ሰውዬ የእሱ አገልጋይ የነበረች አንድ ሴት ነበረችና ይህንን ክስተት ከቤቷ ጣራ ላይ ሆና ትመለከት ነበር። وبعد قليل أقبل حمزة من الصيد متوشحا قوسه። ብዙም ሳይቆይ፣ ይሄ ነገር ከተደረገ በኋላ ብዙም ሳይቆይ ሰይዱና ሐምዛ ከአደን ሲመለሱ መንገድ ላይ ይህቺ ሴትዮ አገኘቻቸውና ፈአኽበረትሁ ልኸበር፣ የሆነውን ነገር ነገረቻቸው። የወንድምህን ልጅ ሙሐመድን ዓለይሂ ሰላቱ ወሰላም አቡ ጀህል እንዲህ እንዲህ ብሎ ሰደበው፣ እንደዚሁም ደግሞ በድንጋይም መታው ብላ ለሰይዱና ሐምዛ ነገረቻቸው። ይህንን ሲሰሙ ሰይዱና ሐምዛ ፈኸረጀ ሐምዘቱ የስዓ ሐታ ቃመ ዐላ አቢ ጀህል፣ የቁረይሽ መሳፍንቶች የተሰበሰቡበት ቦታ ላይ ቀጥታ ሄዱና አቡ ጀህል አጠገብ ቆሙና ምን አሉት? አተሽቱሙ ኢብነ አኺ ወአና ዐላ ዲኒህ አሉት። አንተ አባ ጀህል ሆይ፣ እኔ የወንድሜን ልጅ እንዴት ብለህ ትሳደባለህ? እኔ የእሱ ሃይማኖት ተከታይ ሆኜ እያለ አሉ። ይሄን ካሉ በኋላ ثم ضربه بالقوس፣ በዛ በያዙት ደጋን እሱን መቱት። ሲመቱት ያኒ ግንባሩ ላይ ራሱ ላይ ነው የመቱት። ፈሸጀሁ ሸጀተን ሙንከራ፣ አቆሰሉት። ያኒ በዛ በደጋን ሲመቱት ማለት ነው። ወአሳለት ደመህ፣ እንደዚሁም ደሙም ፈሰሰ። ይሄ ሲሆን እዛ ያሉ የቁረይሽ መሳፍንቶች ይመለከቱ ነበርና ወታረ አልሐያን በኑ መኽዙሚን ወበኑ ሃሽም፣ እዛ መካከል የሁለት የአቡ ጀህል ጎሳዎች አሉ፣ በኒ መኽዙም የሚባሉ፣ እንደዚሁም ደግሞ የሰይዱና ሐምዛ ጎሳዎች ደግሞ በኑ ሃሽም የሚባሉት ደግሞ እዛው ነበሩና ሁለቱም ተነሱና ሁለቱም ለመመታታት ተገባበዙ ማለት ነው። ይህን ሁኔታ ሲያይ ፈቃለ አቡ ጀህልን ደዑ አባ ዑማራ ፈኢኒ ሰበብቱ ኢብነ አኺህ ሰበን ቀቢሐን ዓላ መለኢ ሚን ናስ። አቡ ጀህል መሃል ሆኖ ገላገላቸው። ያኒ እነሱ እንዳይጣሉና ነገሩ ወደ ሌላ የከፋ የጎሳ ጸብ እንዳይሆን ቆመና ምን አላቸው? አቡ ዑማራ ማለት ሐምዛ ናቸው። ዑማራ የሚባል ልጅ ስላላቸው በዛ ነው የተጠሩት። እና አቡ ዑማራን ተዉት አለ አቡ ጀህል። ምክንያቱም እኔ የእሱን የወንድሙን ልጅ መጥፎ የሆነ ስድብ ሰዎች መካከል ሰድቤበታለሁ። ስለዚህ ጥፋተኛው እሱ ሳይሆን እኔ ነኝ ጥፋተኛው፣ እሱን ተዉት አለ አቡ ጀህል። ይሄን ካለ በኋላ ያው ሁለቱም ወደ ነበሩበት ቦታ ሁለቱም ጎሳዎች ተቀመጡ። ታዲያ ሐምዛ ረዲየላሁ አንሁ የዛን ሰዓት አተሽቱሙ ሙሐመደን ወአና ዐላ ዲኒህ፣ ሙሐመድ እንዴት አድርገህ ትሰድበዋለህ እኔ የእሱ ሃይማኖት ተከታይ ሆኜ ብለው የተናገሩት በዚያን ሰዓት እስልምናን ተቀብለው አልነበረም። ወካነ ኢስላሙ ሐምዘተ አነፈተን ካነ ሊሳኑ ቀድ ሰበቀ ኢለይህ፣ ያኒ ምላሳቸው ቀድሟቸው ሳያስቡትና በእልህ የተናገሩት ንግግር ነው እንጂ ዱነ ቀስድን፣ ምንም ሳያስቡት አስበውበት ሳይሆን የተናገሩት በአጋጣሚና በእልህ የተናገሩት ነበር። እኔ የእሱ ዲን ተከታይ ሆኜ እንዴት እሱን ትሰድበዋለህ ብለው ያሉት ማለት ነው። ከዚያ በኋላ ግን አላሁ ዐዘ ወጀል እስልምናን እንዲቀበሉ ወዲያውኑ ልባቸውን ከፈተላቸው፣ ዲን አልኢስላምን እንዲቀበሉ። ከዚያ ثم أعلن إسلامه على رؤوس الأشهاد፣ ወዲያው ሰዎቹ የተሰበሰቡበት ላይ እስልምናን ከልብ መቀበላቸውን ግልጽ አደረጉ። ወጀሀረ ቢከሊመቲ ላኢላሃ ኢላላህ ሙሐመዱን ረሱሉላህ፣ ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚለውን ቃል ሰዎች እየሰሙ በግልጽ ተናገሩ ማለት ነው። በትክክል እስልምናን መቀበላቸውን ለሰዎች ግልጽ አደረጉ። وقال متحديا ها أنا ذا قد أسلمت وإذا كان في وسع قريش أن تردني عن الإسلام فلتفعل። ከዚያም ሰይዱና ሐምዛ ምን አሉ? በሉ ያው እኔ እስልምናን ተቀብያለሁኝ፣ ከእናንተ ከቁረይሾች ውስጥ እኔን ከእስልምና ለመመለስ አቅም ያለው ሰው የሚሞክር ሰው ካለ በል ይምጣ ወደ እኔ አሉ ሰይዱና ሐምዛ ረዲየላሁ ዐንሁ። ሐምዛ በጣም ያስፈሩ ነበር። በጣም ጀግና ስለነበሩ ማንም ሰው ደፍሮ ከፊታቸው አልቆመም ነበር። እስልምናን ተቀብያለሁ ብለው በዚያን ሰዓት ግልጽ ሲያደርጉ ማለት ነው። ሌላ ምንም ጎሳ የሌለው ደካማ ሰው ቢሆን ግን በዛን ሰዓት መስለሙን ያሳወቀው ብዙ ስቃይና ችግር እንግልት ያደርሱበት ነበር። ነገር ግን ሐምዛ ረዲየላሁ አንሁ በጀግንነታቸው በግልጽ እስልምናን መቀበላቸውን ተናገሩ። እንደውም ከእስልምና የሚመልሰኝ ሰው ካለ፣ አትስለም ብሎ እንቅፋት የሚሆነኝ ሰው ካለ በል ወደ እኔ ይምጣ አሏቸው። ولما رأى بنو مخزوم دماء سيدهم أبي جهل تنزف من رأسه وتغطي وجهه نهضوا إلى حمزة بن عبد المطلب يريدون أن ينالوا منه، فما كان من أبي جهل إلا أن قال لهم دعوا أبا عمارة. وفي لمح البرق ذاع نبأ إسلام حمزة في مكة። ታዲያ ወዲያው ከመቅጽበት የሰይዱና ሐምዛ እስልምናን መቀበላቸው በመካ ነዋሪዎች ዘንድ ተስፋፋ። ሐምዛ ዲነል ኢስላምን እስልምናን ተቀበለ የሚለው ዜና በሰፊው መሰራጨት ጀመረ። فوقع ذلك الخبر على المشركين وقوع الصاعقة። ታዲያ ሙሽሪኮች ይህንን ሲሰሙ በጣም ደነገጡ። ነቢዩ ዓለይሂ ሰላቱ ወሰላም የሆኑ እንደሆን በሰይዱና ሐምዛ እስልምናን በመቀበላቸው ምክንያት እጅግ በጣም ተደሰቱ። ከልክ ያለፈ ደስታ ተደሰቱ። ነቢዩ ዓለይሂ ሰላቱ ወሰላም ብቻም አልነበሩ። በአጠቃላይ በወቅቱ እስልምናን ተቀብለው የነበሩ ሰሓቦችም ሰይዱና ሐምዛ ረዲየላሁ ዐንሁ እስልምናን በመቀበላቸውና ወደ ሙስሊሞች ጀማዓ በመቀላቀላቸው ምክንያት በጣም ተደሰቱ እነሱም ማለት ነው። እንደውም በእስልምና ታሪክ ውስጥ ሁለቱ ሰዎች እስልምናን በመቀበላቸው ምክንያት ሙስሊሞች የተደሰቱበትና እንደዚሁም ደግሞ ክብርና ልቅና ያገኙበት ቀን አልነበረም ይባላል። እሱም ምንድነው? አንደኛው የሰይዱና ሐምዛ መስለምና የሰይዱና ዑመር ረዲየላሁ አንሁ የነዚህ የሁለቱ ሰሓቦች እስልምናን መቀበል የነበረውን መካ ላይ የነበረውን የእስልምና ታሪክ የቀየረ ነበር ይላሉ። فما إن أسلما حتى عزما على رسول الله صلى الله عليه وسلم بأن يخرج إلى الكعبة ويطوف بها። ሁለቱ እስልምናን ከተቀበሉ በኋላ ነቢዩን ዓለይሂ ሰላቱ ወሰላም ሄደው እዚህ ዳሩል አርቀም ቤት ውስጥ ተደብቀህ መቀመጥ የለብህም፣ በግልጽ ወጥተን እስልምናን ለመካ ሰዎች በአጠቃላይ እንዲዳረስ ማድረግ አለብን ብለው ከተደበቁበት ቦታ ወጥተው በካዕባ ዙሪያ ጠዋፍ ማድረግ አለብን ብለው የወሰኑት እነዚህ ሁለት ሰሓቦች ሰይድና ዑመርና ሰይድና ሐምዛ ረዲየላሁ ዐንሁማ ከሰለሙ በኋላ ነበር። ወዩአድየ ሰላተሁ ዒንደሃ ዐላ መስመዕን ወመርአ ሚን ቁረይሽ፣ ቁረይሾች እየሰሙ ቁረይሾች ባይናቸው እያዩ ሰላት ካዕባ አጠገብ መስገድ አለብን ብለው ወሰኑ። واستجاب لهما رسول الله صلى الله عليه وسلم وخرج في حراستهما። ይህንን ጥያቄ ያቀረቡት ሁለቱ ሰሓቢዮች ነበሩ። ነቢዩም ዓለይሂ ሰላቱ ወሰላም መርሓባ ብለው የነሱን ጥያቄ ተቀብለው በሁለቱ ጠባቂነት አንዱ ሐምዛ በአንድ በኩል ሰይድና ዑመር በአንድ በኩል ሆነው እየጠበቋቸው ወደ መካ ሄደው ካዕባ ያኒ ጠዋፍ እንዲያደርጉና ካዕባ አጠገብ ሊሰግዱ የቻሉትም በዚህ ነበር ይላሉ። አሐዱሁማ አማመሁ ወልአኸሩ ወራአህ፣ አንደኛው ከፊት ከነቢያችን ዓለይሂ ሰላቱ ወሰላም ከፊታቸው ሆኖ እየጠበቀ፣ አንደኛው ደግሞ ከኋላ ሆኖ እየጠበቀ ቀጥታ ካዕባ ሄዱ። ፈጣፈ ቢልበይት ሰብዓን፣ በበይቱላህ ዙሪያ ሰባት ጊዜ ጠዋፍ አደረጉ። وصلى الظهر عنده آمنا مطمئنا፣ يعني ያለምንም ችግር ሳይደርስባቸው ተረጋግተው የዙህርን ሶላት በጀማዓ እዚያው አጠገብ ሰገዱ ማለት ነው። ثم انصرف إلى دار الأرقم وعيون قريش تنظر إليه። ይህንን ካደረጉ በኋላ ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም ከሰሓቦቻቸው ጋር ሆነው ቁረይሾች እየተመለከቷቸው ቀጥታ ወደ ዳር አልአርቀም ቤት ተመልሰው ሄዱ። وقلوبهم تميز غيظا منه وضغينة عليه። ቁረይሾች ያንን ሁኔታ ሲያዩ ውስጣቸው በሽቆ ውስጣቸው ተቃጥሎ፣ ነገር ግን ምንም ማድረግ ስላልቻሉ ብቻ ሙስሊሞች ከነቢዩ ዓለይሂ ሰላቱ ወሰላም ጋር በካዕባ ዙሪያ ሶላታቸውን ሰግደው እንደገና ተመልሰው ወደ አርቀም ኢብኑ አቢል አርቀም ወደሚባለው የዳዕዋ ማዕከላቸው ቦታ ላይ ነቢያችን ዓለይሂ ሰላቱ ወሰላም ተመለሱ ማለት ነው። ይህንን ያደረጉት ሰይዱና ሐምዛና ሰይዱና ዑመር ረዲየላሁ አንሁማ እስልምናን ከተቀበሉ በኋላ ነበር። ከዚያ በፊት ግን ለ3 ዓመት ያህል በዳር አርቀም ኢብኑ አቢል አርቀም በሚባለው ሰውዬ ቤት ውስጥ ነበር ዳዕዋቸውንም ሲያካሂዱ የነበረው፣ እንደዚሁም ደግሞ ዒባዳቸውንም ሲፈጽሙ የነበረው ማለት ነው። ولما هاجر الرسول صلوات الله وسلامه عليه إلى المدينة كان أول لواء عقده لعمه حمزة ابن عبد المطلب وهو أول لواء عقد في الإسلام። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም መካ ላይ ከተቀመጡ በኋላ ወደ መዲና ሲሰደዱ መጀመሪያ ያኒ የእሳቸውን ባንዲራ የሰጡት ለሰይዱና ሐምዛ ነበር ረዲየላሁ አንሁ። በዚህም የመጀመሪያው በእስልምና ታሪክ ውስጥ የመጀመሪያው ባንዲራ የተሰጠው ሰው ቢኖር ሰይዱና ሐምዛ ነበር ረዲየላሁ አንሁ። ይሄም የሆነው መቼ ነው? وفي يوم بدر أبلى حمزة في قتال المشركين أشد البلاء وأعظمه። የበድር ዘመቻ ጊዜ ሰይዱና ሐምዛ ረዲየላሁ አንሁ ከሙሽሪኮች ጋር በተደረገው ጦርነት ኃይለኛ የሆነ ፍልሚያ የተፋለሙት እሳቸው ነበሩ። فكان ثقيل الوطأة على المشركين፣ በሙሽሪኮችም ላይ ከፍተኛ የሆነ ችግር ከፍተኛ የሆነ ምት ያደረሱት ሰይዱና ሐምዛ ነበሩ ረዲየላሁ አንሁ። شديد النكابة بهم፣ በእነሱ ላይ شديد البطش የነበሩት ኃይለኛ ጥቃት ሲያደርሱባቸው የነበሩት እሳቸው ነበሩ ረዲየላሁ አንሁ። فما إن التقى الجمعان في ذلك اليوم الأغر حتى برز حمزة كالجمل الأورق። ሁለቱም የሙሽሪኮች ጦርና የሙስሊሞች ጦር በዚያን ቀን የተገናኙ ሰዓት፣ በድር ላይ የተገናኙ ሰዓት ሰይዱና ሐምዛ ረዲየላሁ አንሁ በጣም አደገኛና አስፈሪ የሆነ ግመል መስለው ነበር፣ ያኒ ከመሃል የወጡት ማለት ነው። وقد وضع على صدره علامة تميزه من غيره። ሰይዱና ሐምዛ ረዲየላሁ አንሁ ከሌሎቹ ከሰራዊቱ መካከል እሳቸውን ሊለያቸው የሚችል መለዮ እዚህ ደረታቸው ላይ ምልክት አድርገው ነበር፣ እሳቸው መሆናቸውን የሚገልጽ። ያኒ በዛን ሰዓት በጣም ጀግና የሚባል ሰው ወደ ጦር ሜዳ ሲገባ የሚያደርገው ምልክት ነበር። ያኒ ተደብቆ ከሌላው ጋር ተመሳስሎ አልነበረም እንትን የሚለውና እሳቸውም እዚህ ሰድራቸው ላይ ደረታቸው ላይ ምልክት አድርገው ነበር ወደ ከሰራዊቱ መካከል የወጡት ማለት ነው። ወተዱሉ ዐለይሂ መን አራደ አን የቅሲደህ፣ እሳቸውን በእሳቸው ላይ ችግር ለማድረስ የሚፈልግ እሳቸውን ፊት ለፊት ለመጋፈጥ የሚፈልግ ሰው ካለ እንዲያውቃቸው ማለት ነው። እኔ ነኝ ሐምዛ ብለው ያኒ ለራሳቸው ምልክት አድርገው ነበር ወደ ጦር ሜዳ የገቡት። ያም ምንድን ነበረ? የሰጎን ሪሽ የእሷን ላባ ነበር እዚህ ደረታቸው ላይ ሰክተው የነበረው ማለት ነው። ሌላው ሰው እሳቸው መሆናቸውን እንዲያውቃቸው። وهنا خرج من بين صفوف المشركين الأسود بن عبد الأسد المخزومي وكان رجلا شرسا سيء الخلق።
ከዚያ ሁለቱ ሰራዊቶች የሙሽሪኮችና የሙስሊሞች ጦር ፊት ለፊት ከተፋጠጠ በኋላ ከሙሽሪኮች ከነሱ ሰልፍ መካከል አንድ በባህሪው መጥፎ የሆነ ሰው እንደዚሁም ደግሞ አደገኛ የነበረ ሰው አስወድ ኢብኑ ዓብዲል አሰድ አልመኽዙሚ የሚባል ሰው ከሰልፉ መካከል ወጣና ምን አለ? أعاهد اللات والعزى لأشربن من حوض المسلمين أو لأهدمنه። እኔ ለላትና ለዑዛ ቃል እገባለሁኝ አለ። ያኒ ላትና ዑዛ የሚሏቸው የእነሱ ጣዖታት ነበሩ። ራሳቸው ቀርጸው አምላክ ናቸው ብለው የሚሰግዱላቸው፣ ለነሱ ስለት የሚያቀርቡላቸው፣ እንደ ፈጣሪ የሚያዩቸው ማለት ነው። እና እኔ ለላትና ለዑዛ ቃል እገባለሁኝ አለ። ዛሬ ከሙስሊሞች ገንዳ፣ ያኒ ሙስሊሞች ያሉበት አካባቢ ላይ የውሃ ገንዳ ነበር። እነሱ አካባቢ ደግሞ ውሃ አልነበረምና እኔ በላትና በዑዛ ይሁንብኝ ከሙስሊሞች ገንዳ ሄጄ ውሃ እጠጣለሁኝ አለ። መጠጣት ካልቻልኩ ደግሞ አው ለአህዲመነሁ ወይንም ደግሞ አፈራርሰዋለሁ ያንን የውሃ ገንዳ፣ አው ለአሙተነ ዱነህ ወይንም ደግሞ እሱ ጋር ስደርስ እሞታለሁኝ አለ። ያዕኒ ውሃውን ካልጠጣሁ ወይንም ደግሞ ካላፈራረስኩ እሞታለሁ እንጂ እንዲሁ ዝም ብዬ አልመለስም፣ ይሄንን አደርጋለሁ አለና ለአምላኩ ቃል ገብቶ ከነሱ ከሶፍ መሃል ወጣ። ፈበረዘ ለሁ ሐምዘቱ ሪድዋኑላሂ ዐለይሂ ወደረበሁ ደርበተን አጣረት ሳቀህ። ከዚያም ሰይዱና ሐምዛ ረዲየላሁ አንሁ እሱ ሲመጣ ሲያዩት እሳቸው ደግሞ ከሰራዊቱ መካከል ወጡና ያኒ ሳቁ ላይ መቱት። ያኒ ቅልጥሙን በሰይፍ መጡት። ከዚያ በኋላ እግሩን አበረሩለት። ፈወቀዐ ዐላ ظህሪሂ ወዲማኡ ተሽኹቡ ሚን፣ በዚህ በጀርባው ላይ ወደቀ። ያኒ ደሙ እየፈሰሰ እሱ ወደቀ። ثم جعل يحبو نحو الحوض ليبرر يمينه። እንደዚያ ተመቶ እግሩ ተቆርጦ ደሙ እየፈሰሰ መሐላውን ለመሙላት ለላትና ለዑዛ ቃል ስለገባና በላትና በዑዛ ስም መሐላ ስለማለ ያንን የማለውን መሐላውን ለመፈጸም እየተንፏቀቀ ወደ ጉድጓዱ ለመሄድ ሞከረ፣ ወደ ገንዳው ለመሄድ ሞከረ። ፈአጅሀዘ ዐለይሂ ሐምዘቱ ቀብለ አን የናለ ሙብተጋህ፣ ወደ ፈለገበት ቦታ ሳይደርስ ሰይዱና ሐምዛ ረዲየላሁ አንሁ እንደጀመሩ ጨረሱት። ያኒ እስትንፋሱ በዛው ተቋረጠ ማለት ነው። ثم خرج من بعده عتبة بن ربيعة ومعه أخوه شيبة وابنه الوليد። ይሄን ካዩ በኋላ አሁንም ከሙሽሪኮች ከሰራዊቱ መካከል ሶስት በጣም ጀግና ጀግና የሚባሉ ሰዎች ወጡ። አንዱ ዑትባ ኢብኑ ረቢዓ ይባላል። እንደዚሁም ሁለተኛው ደግሞ ወንድሙ ሸይባ፣ እንዲሁ ደግሞ የእሱ ልጅ ደግሞ ወሊድ። እነዚህ ሶስቱ ሙሽሪኮች ደግሞ አሁንም ከነሱ ከሰራዊቱ ከሰልፉ መሃል ወጡና ፈለማ ፈሰሉ አን ሰፊ ዳዓው ኢለል ሙባረዛ። ከሰልፉ መሃል ከወጡ በኋላ ከሙስሊሞች ሰራዊት ውስጥ እነሱን ሙባረዛ የሚያደርግ ፊት ለፊት የሚገጥማቸው ካለ ጋበዙ። ያኒ መጀመሪያ ጦርነቱ ከመካሄዱ በፊት ቅድሚያ በጣም ጀግና ጀግና የሚባሉ ሰዎች ፊት ለፊት ቁመው እነሱ በየተራ ይፋለማሉ። ከዚያ በኋላ ነበር ወደ ዋናው ወደ ጦርነት የሚገቡት። ስለዚህ እነዚህ ሶስት ሰዎች አሁንም ከሰልፉ መሃል ከወጡ በኋላ እኛን ሙባረዛ ማድረግ የሚችል፣ እኛን መጋፈጥ የሚችል ካለ ይምጣ አሉና ተጣሩ። ፈነሀደ ኢለይህም ፊ ለምሐት ጠርፊ ሰላሰቱ ፊትየት ሚን አልአንሳር። እነሱ ይህን ሲናገሩ ወዲያው ፈጥነው ከመቅጽበት ከሙስሊም የአንሳር ወጣቶች፣ የመዲና ወጣቶች ሶስት ሰዎች፣ ሶስት ወጣቶች ከሙስሊሙ ከሶፉ መሃል ወጡ። ፈቃለ ለሁም ዑትባ መን አንቱም። እነዚያ ሶስት ወጣቶች ሲወጡ ዑትባ ምን አላቸው?
እናንተ ማን ናችሁ? እነማን ትባላላችሁ? አላቸው። ፈቃሉ ጀማዓቱን ሚነል አንሳር፣ እኛማ የአንሳር ጀማዓ ነን፣ የመዲና ሰዎች ነን አሉት። ፈቃለ ኢርጅዑ ማ ለና ቢኩም ሓጃ። ምን አላቸው? አይ እናንተን አንፈልጋችሁም፣ ተመለሱ እናንተ አላቸው። ثم نادوا يا محمد أخرج لنا الأكفاء من بني قومنا። ከዚያ አንተ ሙሐመድ ሆይ ብለው መጣራት ጀመሩ። አንተ ሙሐመድ ሆይ የኛ ጎሳ የሆኑ ከኛው ዘመዶች መካከል የኛ እኩያ የሆኑትን ለኛ የሚመጥኑ የሆኑትን ሰዎች አውጣልን፣ ከነሱ ጋር ነው መጋጠም የምንፈልገው እንጂ ከሌላ ሀገር የመጣ ሰው ጋር ለኛ ኩፍአችን አይደለም፣ የኛ አቻችን አይደለም፣ እነሱ አይመጥኑንም፣ የሚመጥኑንን የኛው ጎሳ የሆኑ ሰዎችን አውጣልን አሉና ነቢዩን ዓለይሂ ሰላቱ ወሰላም ጠሯቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቁም ያ አባ ዑበይዳ ኢብኑ ልሓሪስ ወቁም ያ ሐምዘቱ ብኒ ዓብድልሙጠሊብ ወቁም ያ ዓሊይ ብኑ አቢ ጣሊብ። ከዚያም ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም ሶስቱን ሰሓቢዮች ጠሯቸው። አንተ አቡ ዑበይዳ ተነስ፣ አንተ ሐምዛ ተነስ፣ እንደዚሁም አንተ ዓልይ ተነስ አሉና ሶስቱን ሰሓቦች መርጠው ከሶፉ መሃል እንዲወጡ አደረጓቸው። ፈቃለ ዑትባ አልአን ነዓም አክፋኡን ኪራም። ይህንን ሲያይ ዑትባ ምን አለ? አሁን ጥሩ አድርገሃል፣ የኛ እኛን የሚመጥኑን የኛ እኩዮች እነዚህ ናቸው፣ የምንጋጠመውም ከነዚህ ጋር ነው አለ ዑትባ። ፈቃመ ዓሊዩን ኢለል ወሊድ ኢብኒ ዑትባ ወካነ ሻበይኒ ሙተሻቢሀይኒ ፈቀተለህ። ከዚያ ሰይዱና ዓሊይ ረዲየላሁ አንሁ ወሊድ ኢብኑ ዑትባ ከሚባለው ጋር ተጋጠሙ። ሁለቱ ደግሞ ሁለቱም ወጣቶች ተመሳሳይ ወጣቶች ነበሩ። ከዚያ መፋለም ጀመሩ። ወዲያውኑ ሰይዱና ዓሊይ ወሊድን ገደሉት። ثم قام حمزة بن عبد المطلب إلى شيبة بن ربيعة وكانا متقاربين سنا فقتله። ሰይዱና ሐምዛ ደግሞ ሸይባ ኢብኑ ረቢዓ ለሚባለው ሰው ከሱ ጋር ተጋጠሙ። ሁለቱም ደግሞ እድሜያቸው ተቀራራቢ ነበር እና መጋጠም እንደጀመሩ ወዲያውኑ ሰይዱና ሐምዛ ረዲየላሁ አንሁ ሸይባን ገደሉት። وقام عبيدة بن الحارث إلى عتبة بن ربيعة وكانا شيخين فقتله ثم استشهد عبيدة متأثرا بجراحه። ሶስተኛው ዑበይዳ ደግሞ ከዑትባ ኢብኑ ረቢዓ ጋር ተጋጠሙ። ሁለቱ ደግሞ ሽማግሌዎች ነበሩ። ዑበይዳም እንደዚሁ ሽማግሌ ነው። እንደዚሁም ዑትባም ሽማግሌ ነው። ሁለቱም ተጋጠሙ። ነገር ግን ሁለቱም በሰይፍ ተመታቱ። ዑትባ ወዲያውኑ ሞተ። ሰይዱና ዑበይዳ ረዲየላሁ አንሁ ደግሞ በሰይፍ የመታው ቁስሉ አደገኛ ቦታ ላይ ነበር። እሱም እንደዚሁ ሸሂድ ሆኖ ወደ አኼራ ሄደ ማለት ነው። ወማ ኢን ቁቲለ አብጣሉ ቁረይሽን አሰላሰቱ ፊ ለሐዛት መዕዱዳት። እነዚህ ሶስት የቁረይሽ ሰዎች በጣም ጀግና የሚባሉ ደፋር የሚባሉ ሰዎች ነበሩ። ቁረይሾች የሚመኩባቸው የኛ ጀግኖች ብለው የሚመኩባቸው ሰዎች ነበሩ። ነገር ግን በትንሽ ደቂቃዎች ውስጥ ሶስቱም ተገደሉባቸው። የሶስቱ መገደሉን ባይናቸው ሲመለከቱ ቁረይሾች ሐታ ሐሚየ ወጢሱል ማዕረካ፣ ወዲያው ጦርነቱ ተፋፋመ። ወአብላ ሐምዘቱ በላአን መለአ ቁሉበ ልሙሽሪኪነ ሕቅደን ዐለይሂ ወከይደን ሚንህ። ሰይዱና ሐምዛ ረዲየላሁ አንሁ በዚያ ጦርነት ላይ ከፍተኛ ጀብድ ፈጸሙ። የቁረይሾችን ልባቸውንና ልባቸው ያዕኒ ተንኮልንና ጥላቻን የሚሞላ የሆነን ከፍተኛ ጀብድ ሰይዱና ሐምዛ ረዲየላሁ አንሁ ፈጸሙ። እንግዲህ ሐምዛ ረዲየላሁ አንሁ በበድር ዘመቻ ላይ ከፍተኛ ተጋድሎ ፈጽመው ሙስሊሞችም ድል እንዲቀዳጁ ካደረጉት ሰሓቦች መካከል ግንባር ቀደሙ ሰይዱና ሐምዛ ነበሩ ረዲየላሁ አንሁ። ወፊ ኡሑድን كان المشركون يريدون أن ينتقموا من قاتل رجالاتهم عامة وكانوا يريدون أن ينتقموا من حمزة خاصة። የበድር ዘመቻ አልቆ የቁረይሾች ዋና ዋና ሰዎቻቸው እነ አቡ ጀህል ጭምር ስለተገደሉባቸው የኡሑድ ጦርነት ላይ የነሱን የቁረይሾችን ዋና ዋና የሚባሉትን የገደሉባቸውን ሰዎችና እንደዚሁም ደግሞ በተለይም ደግሞ ሰይዱና ሐምዛን ለመበቀል ወሰኑ። ኡሑድ ላይ ሐምዛን እንበቀለዋለን፣ ሌሎችንም ሙስሊሞች እንበቀላለን ብለው ወስነው ተዘጋጅተው ነበር ወደ ኡሑድ ዘመቻ የመጡት ማለት ነው። እና የኡሑድ ዘመቻ ላይ ያው ሁላችንም ታሪኩን እንደምናውቀው ነቢያችን ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ሁሉንም ቦታ ቦታ አስይዘዋቸው ነበር። የተወሰኑትን ሰሓቦች በተራራው በጎራው በኩል እንዲጠብቁ፣ ያኒ ቀስት የሚወረውሩ ናቸው። ወደ 50 የሚሆኑ ሰሓቦችን መርጠው እናንተ ጀርባችንን ጠብቁ፣ ይህንን ተራራ ጠብቁ፣ የፈለገኛ ድል እንኳን ብናደርግም ይህንን ቦታ ለቃችሁ እንዳትለቁ ብለው ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም ነግረዋቸው ነበር፣ አስጠንቅቀዋቸው ነበር። እና ጦርነቱ እየተካሄደ ያለ መጀመሪያ ላይ ሙስሊሞች በቁረይሾች ላይ በሙሽሪኮች ላይ የበላይነትን አሳይተው አሸነፏቸው፣ ሙስሊሞቹ ማለት ነው። ሙስሊሞች ሲያሸንፉ እነዚህ ተራራውን ጠብቁ የተባሉት ሰሓቦች ደግሞ እነዛ ሙሽሪኮቹ እየሸሹ ሲሮጡ ባይናቸው ይመለከቱ ነበርና ወለማ ረአ ሐምዘቱ አልሀዚመተ አለቲ ሐለት ቢልሙስሊሚን ሃጀ ወማጀ ወጀዐለ ዩናዲ አና አሰዱላሂ ወአሰዱ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እና የገኒማ ገንዘብ እኛም ማግኘት አለብን ብለው እነዛ ተራራውን ሲጠብቁ የነበሩት ሰዎች 10 ቀስት ወርዋሪዎች ብቻ ሲቀሩ ሁሉም ያንን ቦታ ለቀው ወደ ጦርነቱ እየተካሄደ ወዳለበት ቦታ ሄዱ። ይህንን አጋጣሚ ደግሞ ኻሊድ ኢብኑል ወሊድ የዛን ሰዓት እስልምናን አልተቀበለም ነበር፣ ከሙሽሪኮች ጦር መሪ ሆኖ ነበርና ይህን አጋጣሚ ተጠቅሞ በጀርባ በኩል የተወሰኑ ፈረሰኞችን ይዞ ሄዶ እነዚያ 10 ሰሓቦችን ገሎ ከዛ በኋላ በሙስሊሞች ላይ ከፍተኛ ጥቃት መፈጸም ጀመረ። ከዚያ ሙስሊሞችን መሸሽ ጀመሩ። ብዙ ሰሓቦች በዚህ ሁኔታ ላይ ተገደሉ። ይህንን ሰይዱና ሐምዛ ረዲየላሁ አንሁ ይህንን ሁኔታ ሲያዩ፣ ሰሓቦቹ እየተበተኑ መሸሻቸውን ሲያዩ እየጮሁ መጣራት ጀመሩ። ወጀዐለ ዩናዲ አና አሰዱላሂ ወአሰዱ ረሱሊላህ፣ እኔ የአላህና የመልእክተኛው አንበሳ ነኝ። አላሁመ ኢኒ አብረኡ ኢለይከ ሚማ ጃአ ቢሂ ሃኡላ የዕኒ አባ ሱፊያን ወአስሓበህ። አላህ ሆይ አሉ፣ እኔ እነዚህ አቡ ሱፊያንና የሱ ባልደረቦች የመካ ሙሽሪኮች ይዘው ከመጡት ነገር እኔ የጸዳሁ ነኝ፣ የራቅኩ ነኝ። ወአዕተዚሩ ኢለይከ ሚማ ሰነዐ ሃኡላ፣ እንደዚሁም ደግሞ እነዚህ ሙስሊሞቹ ደግሞ የሙስሊሙ ሰራዊት የተበተኑት የሙስሊሞቹ ሰራዊቶች ደግሞ በሰሩት ነገር ደግሞ ወደ አንተ ይቅርታን እጠይቅሃለሁኝ እያሉ መጮህ ጀመሩ። ወአኸዘ ዩዕሚሉ ሰይፈሁ የምነተን ወየስረተን ሐታ ናለ ሸሃዳ። ከዚያ በኋላ ሰይፋቸውን ይዘው በቀኝ በኩል ያለውንም እየመቱ በግራ በኩል ያለውንም በሰይፋቸው እየመቱ በእንዲህ አይነት ሁኔታ ላይ እየተጋደሉ እያለ መጨረሻ ላይ ሸሂድ ሆኑ፣ ያዕኒ ተገደሉ ረዲየላሁ ዐንሁ።
እሳቸው የተገደሉትም على يدي غلام حبشي يدعى ወሕሽየን፣ አንድ የሐበሻ ባሪያ የነበረ፣ አገልጋይ የነበረ ወሕሽይ በሚባል ሰው እጅ በሱ ተገደሉ ረዲየላሁ ዐንሁ። وكان قتل من المشركين قبل أن يقتل 31 نفسا። ሰይዱና ሐምዛ ረዲየላሁ ዐንሁ ከመገደላቸው በፊት በሳቸው እጅ ብቻ 31 ሙሽሪኮችን ገለው ነበር ረዲየላሁ ዐንሁ ወአርዳህ። እና ሰይዱና ሐምዛ ረዲየላሁ ዐንሁ ከመገደላቸው በፊት፣ ሸሂድ ከመሆናቸው፣ መስዋዕት ከመሆናቸው በፊት በሳቸው እጅ ብቻ 31 ሙሽሪኮችን ገለው መጨረሻ ላይ በወሕሺ በሚባለው በአንድ ሐበሻዊ ባሪያ በሱ እጅ ተገደሉ። ያው ኢንሻአላህ በሚቀጥለው ፕሮግራም ላይ እንዴት የእሳቸው ሸሂድ የሆኑበት ሁኔታና ወሕሺይ ያው በኋላ ደግሞ እሱም እስልምናን ተቀብሏል፣ እንዴት አድርጎ እንደገደላቸው በሚቀጥለው ፕሮግራም የምንመለከተው ይሆናል። እስከዚያው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።